የኔ ፍቅር መጣህልኝ?
እንዴት አመሽ?
ጫማ ላውልቅልህ?
አያስፈልገኝም።
እሺ እራት ግን በልተሃል?
ቆንጆ እራት ነው የበላሁት።
ትተኝ ጠጣህ አይደል?
ደግሞ አብረሽ ጠጥቼ እንደገና ነገር ላበላሽ ነው።
የቱን ነገር? ምን ተፈጥሯል?
ዘባረኩ መሰለኝ። በቃ ቻው።
ደህና ደር።
ወዴት ነው?
አይ እዚሁ ነኝ።
ለዚህ ተንኮልሽ ዋጋ ትከፊበታለሽ።
በህይወቴ እኔ እንዳንተ አይነት ቅሌታም ሰው አጋጥሞኝ አያውቅም። ቆይ ስትል ከስከስ ለተያዝከው ትሁት ምን ታርግ?
ቆይ ምን ችግር አለው እንደሚመጣ ብትነግሪን?
እሱ ሲጀመር እቀራለሁ አለ።
ይኸውልሽ እኔ ከአንቺ በላይ ተንኮለኛ መሆን እችላለሁ። አንቺን ካላስመረርኩሽ።
በቃ ምንድነው ዝም ብለህ የምትሸልለው?
በአንቺ በዚህ ልክ መናቅ ለእኔ ሞት ነው።
እስካሁን እንደኖርክ ነበር እንዴ የምታስበው? ቆየህ እኮ ከሞትክ።
ስነ ስርዓት ያዥ።
ኧረ እባክህ ስነ ስርዓት አልክ። ቃሉን ራሱ በማወቅ እደነቃለሁ። እሺ።
እንዴት አደርክ ዳንኤል?
እንዴት አደርክ ካሌብ?
እዚህ ነው ያደርከው እንዴ?
አዎ እዚህ ነው ያደርኩት፣ ግን ምንም አይልም ተመችቶኛል።
እንዴ እንደዛም አይሆንም። መኝታ ቤት ይዘጋጅልሃል።
እሺ አመሰግናለሁ።
ምንም ማለት አይደለም። ያው የምትፈልገው ነገር ካለ ጠይቀኝ።
እሺ thank you። መልካም ሰው ነህ። ብድር መላሽ አድርገኝ።
አይ ብድር መመለሱን እንኳን ተወው።
እንዴት?
በመጀመሪያ ብድር የሚያስመልስ ነገር አልሰራውም። ደግሞ ዘንድሮ ብድርስ የሚመልስ ሰው አለ ብለህ ነው?
አረ ሞልቷል።
አይ እንኳን ብድር ሊመልስ በተደረገለት ነገር መልሶ የሰው ሕይወት ይበጠብጣል።
ለነገሩ ልክ ነህ። እስካሁን ተኝተሽ ነበር?
አንተ እስክትወጣ እኮ እየጠበቅኩ ነበር።
ግን ደግሞ አልጋ ላይ ነበርሽ።
አዎ እና የት መሆን ነበረብኝ?
እኔ ግን ብቻዬን ሽንት ቤት ውስጥ ነበር ሌሊቱን ሙሉ ያሳለፍኩት።
ግን እኮ አምልጠናል።
ከሱ ባመልጥ ከብርዱ ግን አላመለጥኩም። ይህ ሁሉ እኮ በአንቺ ግዴለሽነት የመጣ ነው።
እኔ ደግሞ ምን አደረግኩኝ?
ልውጣ ስልሽ ነበር።
እኔ እኮ አብረን እንድንሆን ፈልጌ ነበር።
አንቺ ቆይ ያምሻል እንዴ?
አይመስለኝም። ምንድነው እንደዚህ የምታካብደው? ቢመጣ ይሄን ያህል ትፈራዋለህ ማለት ነው?
ቆይ ያምሻል ልበል? ይሄ እኮ ቤቱ ነው። ቆይ አልጋው ላይ ቢያገኝ ምንም አያመጣም ብለሽ ነው የምታስቢው?
አይደለም፣ ፍራቻ ግን ልክ አጣ።
አለመፍራቴንና ጀግንነቴን ለማሳየት ግዴታ አልጋ ላይ መገኘት የለብኝም።
ዳኒ ተው።
እራስሽ ተይ። ቆይ ምንድን ነው የምትይው? እንውጣ እያልኩ ባልጨቀጭቅሽ እኮ እሺ። እንዴ የባልሽን መግቢያና መውጫ ካላወቅሽ ያሰብናቸው ነገሮች ሁሉ እኮ ገደል ገቡ።
እሺ በቃ ይቅርታ።
ያንቺ ይቅርታ።
አንቺ ክፉ
ስድብ ነው
ስምሽ ነው።
ደግ ትመስያለሽ ሰውን ክፉ ስትይ።
አንቺ ነሽ እንጂ ደግ ለመሆን የምትሞክሪው። የውስጥሽን ክፋት እኔ ነኝ የማውቀው። እሺ
እንዴ ቆይ ምን አድርጌ ነው የምትይኝ? ቆይ አልገባኝም።
ምን ችግር አለ? ቆይ ካሌብ እንደሚመጣ ብትነግሪኝ።
ከዚህ በላይ እንዴት ልንገርሽ? እንዴት እንድነግርሽ ነው የፈለግሽው?
ለእኔ ነግረሽኛል።
ከዚህ በላይ ምን ላድርግሽ?
ደግሞ ባልነግርሽስ? ክፉ የምትይኝ ለዛ መጥፎ ስራሽ ነው።
ምን አገባሽ? ቆይ ምን ጥልቅ አረገሽ?
ምንም አያገባኝም። እኔን እየመጣሽ አጨቅጭቂ። ኃጢአትሽን እዛ ያዥ።
ትሁት ስነ ስርዓት ያዥ፣ ካልሆነ ችግር ይፈጠራል። እሺ በቃ ስታስቢው አንቺ ማትባረሪ ነው አይደል የሚመስልሽ?
ልባረር አልኩ እኮ። ምንድነው 10 ጊዜ ስለመባረር የምታወሪብኝ? በትልቅ ደሞዝ ተቀጥሬ የምሰራበት ድርጅት አደረግሽው እንዴ? ይኸውልሽ እዚህም ብቆይ ሌላ ቤትም ብሰራ በጉልበቴ ነው የምሰራው። እሺ
ቆይ እንደ ሰውየው ታማሚ ባታገኝ የት ሄደሽ ልታሽቃብጭ ነው? የሚድን መስሎሽ ሰውየው?
አንቺማ አላማሽ መግደል ነበር፣ አልተሳካልሽም እንጂ።
እንዴት እንደማሳካው አሳይሻለሁ። እሺ
ስሚ፣ እበላለሁ ብሎ መበላትም አለ። እሺ አሁን ስራ ልስራበት።
አሁን ቁርስ ስሪልኝ ተብሎ
ለስራ ችግር እንደሌለብኝ እኮ ነግሬሻለሁ። አሁን ውጪልኝ፣ ስራ ልስራበት።
ና በእናትህ እንደንስ።
ተቀመጪ ቲና።
በእናትህ እኔ መደነስ እፈልጋለሁ። ተነስ።
እንዴ
ምንድን ነው?
ትናለው እኮ።
አዎ፣ እና ምን ነው?
እየቀለድሽ ነው?
ምን አሳሰበ ዳኒ? በቃ እሱን እርሳው።
አንገቱ ተንቀሳቀሰ እኮ።
እንዴ የማይንቀሳቀሰው አያስነጥስም ያለህ ማን ነው?
ቲና
ተው በቃ ዳኒ፣ ይሄ ምንም የማይጠቅም በድን ሰው እኮ ነው።
እኔ ሰውዬ በጣም ከብዶኛል። ምንም ልረጋጋ አልቻልኩም።
እንዲኖር እኮ የፈቀድኩለት ሀብቱን ወደ ልጁ እስከሚያዞር ድረስ ነው።
ቆይ ከዛ በፊት ቢሞት ምን ይፈጠራል? ሀብቱ እንደሆነ በየትኛውም ሁኔታ ቢሞት ያው ለልጁ ነው።
ስለዚህ ባይኖርም የሚያጎለው ነገር የለም።
እኔ እንደዛ አላልኩም። ተንኮል ተንኮሉን ለምን ታስቢያለሽ? ቆይ
ተንኮል እኮ አይደለም።
እሺ ምንድን ነው?
ዳኒ፣ አንተም ከጭንቀት ትገላገላለህ፣ እኔም እያየሁ ሰላሜን ከሚነሳኝ እገላገላለሁ።
አንቺም ላይ ማንም ላይ ሸክም አልሆነም። ሰውየው እኮ ቤቱን ይኑርበት።
ዳኒ፣ በአንድ ጊዜ ቅዱስም እርኩስም አትሁን እንጂ እንዴ!
እያሸማቀቅሽኝ ነው።
አንተ እያሸማቀቅከኝ ነው።
ምንም አላረኩም። ሰው መግደል እኮ ስትይ ነው። የሆነ ትንሽ ነገር የምትገይ እኮ ነው የምትመስዪው።
ተው በቃ እሺ።
አንቺም ይህንን ሀሳብ ደግመሽ አታንሺው። ተይው በቃ። ትሁት፣ እኔ የምልሽ ካሌብ እንዲያውቅ ትፈልጊያለሽ?
ስለምኑ?
ስለ እኔና ስለ ቲና።
እሱማ ግልጽ ነው።
እስካሁን እኛን የምታጋጭበት እኮ ብዙ መንገድ ነበረሽ።
እሱን ለማመን ዝግጁ አልነበረም። እናንተም ደግሞ በጣም ጎበዝ ወንበዴዎች ነበራችሁ።
አሁንስ?
አሁን አላውቅም። እኔ ግን በቅቶኛል።
ብቻ ሼባ ይነካብሽ አይደል?
ቆይ ግን አንተ አባት የለህም?
አለኝ።
እስኪ በሱ ቦታ ያንተን አባት አስበው።
ማሰብ አልፈልግም።
አየህ እንዴት እንደሚከብድ።
ይኸውልሽ እኔ እሱን ያደረግኩት ምንም ነገር የለም።
እሱ ብዙ ነገር እንዲሆን ግን ምክንያት ነህ።
ትሁት፣ እኔ ምንም አላረኩም። ስትነካውም ከኔ ጋር ትጋጫለች።
ለአንተ ብላ ነው ሁሉም ሰው ላይ ክፉ የምትሆነው።
እኔ እኮ ክፉኛ አላልኳትም።
የባሰ ግብዝ እየሆንክ ነው።
እሺ ምን ችግር ነበረው ሊመጣ ነው ብትይኝ?
ዘው ብዬ ገብቼ ቀባጠርኩ እኮ። ደግሞ ምንም ሁን እንዴትም ባልክ ውጭ አድርገው።
የጥፋተኝነት ስሜት እንዲሰማኝ እያደረግሽ ነው።
ጥፋተኛ ማነህ? አሁን ጣል እንስራበት።
እንዴት አመሸሽ?
ደህና ነኝ ካሌብ።
ትሁት፣ አንድ ነገር ላስቸግርሽ ነበር።
ምንድን ነው?
ትሁት፣ በተሳሳተ መረጃ ከስራሽ እያባረርኩሽ በተደጋጋሚ አስለምኜሻለሁ።
ተረድቻለሁ ካሌብ።
ዛሬ እንድትነግሪኝ የምፈልገው አንድ ነገር አለ። አባዬ ከተሻለ ቆይቷል አይደል? እኔ እንዳላቅ የፈለጋችሁት ለምንድን ነው?
እኔ የለመንኩህም ያስቸገርኩህም አባትህን ከሞት ለምታደግ ነው እንጂማ ስራ ብፈልግ አጣለሁ ብለህ ነው?
አላቅም፣ ግን ልክ ያልሆነ ነገር ያለ ይመስለኛል።
አንተን ለምን ደብቀሃለሁ?
የደበቃችሁ ነገር ካለ ነገር።
ሁሉም ነገር ልክ ነው። ምናልባት ያላወቅከውም ነገር ካለ ደግሞ በዚህ ሰዓት ማወቅ ልክ ስላልሆነ ሊሆን ይችላል።
አባዬ የሚወስደው መድኃኒት አለ እንዴ?
አይ ጨርሷል።
እሺ፣ መልካም ስራ። ደህና ደሪ።
እሺ ቃሌ።
ሁሉም ነገር አስጠልቶኛል ቲና።
እንዴ እኔ ፍቅር ምንድን ነው ያስጠላህ?
ሁሉም ነገር፣ በተለይ ደግሞ መጠበቅ።
እሺ ምን እናድርግ?
ቶሎ ብለሽ ሁሉንም ነገር ፍቹ። እንዴ በቃ ከዚህ ቤት እንውጣ።
ከዚህ ቤት እናስወጣዋለን እንጂ አንወጣም ብዬህ ነበር አይደል?
ስለዚህ ማድረግ ያለብን ምንድን ነው? አሁንም መጠበቅ?
ትሁትን መግደል።
አንቺ ልጅ ቆይ መቼ ነው ከመግደል የምትላቀቂው? ከዚህ በፊት ነፍስ አጥፍተሻል እንዴ?
አረ በፍጹም። ለምን ጠየከኝ?
መፍትሄሽ ሁሉ ሞት ሆነ እኮ።
እሷ ካለች ስራችንን አንሰራም እኮ።
እሷን ተያት።
ተያት?
አዎ በቃ ተያት። ይሄ ሞት ምናምን የሚለውን ሀሳብ እርሺው።
እሺ ምን እናድርግ?
እንፋታ በይው በቃ። ያለውን ንብረት ተካፍለሽ ተቀየሽ።
እርጉዝ እኮ ነኝ።
እና ቆይ ምን ይሁን?
እዚሁ ነው የምወልደው። እንዲንከባከበኝ እፈልጋለሁ።
እና አመታትን ትጠብቃለህ እያልሽኝ ነው?
እሺ ምን እናድርግ ታዲያ?
በደንብ እናስብበት። የሚሆን ግን አልመሰለኝም።
የኔ ፍቅር፣
እዚህ ቤት የመቆየት እቅድ የለኝም።
እንዴ ትቆያለህ እንጂ የኔ ፍቅር።
አታስገድጂኝ ቲና፣ አሻንጉሊት እኮ አይደለሁም።
እሺ በቃ ተረጋጋ።
አባዬ።
አቤት።
እኔ የምለው ግን ምን እያሰብክ ነው?
ምን አስባለሁ? አይሰማም አይለማም ብሎ የማያወሩት ወሬ የለም።
ወይ ቅሌታቸው።
መርዝ እሰጣታለሁ እያለች ነበር።
የመጀመሪያው እኮ አይደለም አባዬ፣ በጣም ብዙ ጊዜ እኮ ሞክራለች፣ አልተሳካላትም እንጂ።
ብቻ በአይነ ቁራኛ ጠብቂያት።
እሺ እጠብቃታለሁ አባዬ። ግን ዝምታው አይበቃም አባዬ?
እኔ እኮ ምን ማድረግ እንዳለብኝ ግራ ገብቶኛል።
ምንም ዝግጅት እኮ አያስፈልግም።
እንደተጫወቱብኝማ እጫወትባቸዋለሁ።
መቼ? እኔ እኮ እስኪቀጡ ቸኮልኩ።
መጨነቅ የለብሽም፣ ዘና ማለት ነው። እነሱ እኮ ሲያወሩ ሳቄ ሊያመልጠኝ ነው የሚደርሰው።
እሺ ቆይ ያሰብከው ልታስይዛቸው ነው?
እስቲ የቱ ቅጣት ለእነሱ ተመጣጣኝ እንደሆነ እያሰብኩ ነው።
አባዬ የእኔ አንተ ከቻልከው በላይ አይሆንም። ግን እኮ ጊዜ ልሰጣቸው አይገባም።
ብዙ ይልፉና ይጡ። ይሄ ለእነሱ ሞት ነው። ያው ቅጣቱ እንዳለ ሆኖ።
እሺ።
ደግሞ ሰርግም ሊደገስ ነው።
ምን?
አሁን ላይ የሆኑ ያሉት ነገሮች እያዝናኑኝ ነው። ምን እያደረግክ ነው?
እንጠጣ አባዬ።
ምን እየሆንክ ነው? መፍትሄ የመጠጥ ብርጭቆ ውስጥ እየፈለክ ነው?
መካድ እኮ ያማል አባዬ።
ህመምህን ቻል አድርገህ እንዴት ራስን ማዳን እንዳለብህ ማሰብ አይሻልም?
ተጫወተችብኝ።
አንተ ምን ሆንክ? እኔ የሆንኩትን ሆነሃል።
አንተ የሆንከው እኮ እኔን እያመመኝ ነው።
ያማሃል። እኔ ከታመምኩት በላይ ግን አይሆንም።
የክህደት ቅጣቱ ምንድን ነው?
ደህና መሆን። የከዳ ሰው ፊት ደህና መሆን በቂ ነው።
ክፉ ነኝ፣ ክፉ ነበርኩኝ።
ክፉ መሆን ብቻ ሳይሆን ብዙ የዋህ መሆንም ዋጋ ያስከፍላል።
ይኸውልህ አባዬ፣ አይኔን እያየች ልጠይቃት እፈልጋለሁ።
እሺ ጠየካት፣ ከዛስ?
ከዛማ እንቅ አደርጋታለሁ።
እሷን በማነቅ ምን ትጠቀማለህ?
አንተም ቆመህ እንድታይ እፈልጋለሁ።
ቅድም ያልኩህ እሱን ነው።
ለእሷ እኔ ደህና መሆኔን ማወቋ በቂ ቅጣት ነው። አንተም ደህና መሆንን ነው የሚቀድመው።
እሺ።
ደግመህ መጠጥ ላይ ስትቆይ እንዳላይ።
እሺ አባዬ። የእኔ በደል ይቅርታ የሚባል አይደለም አይደል?
ራስን አትውቀስ ልጄ።
ታውቃለህ አባዬ፣ እሷ ከበደለችኝ በላይ አንተ እንደዚህ መሆን በጣም ያመኛል።
አልፏል። እኔም ደህና ሆኛለሁ።
አባዬ ፊት ላይ ግን ምንም እኮ አይቼ አላውቅም ነበር። አይን ውስጥ ምንም አይታይም።
መቼ አይኔን አይተው ታውቃለህ? ሁሌ የምጓጓ ሆስፒታል እንድትወስደኝ ነበር።
እሷ እኮ ሁል ጊዜ ወስደዋለሁ ስለምትለኝ።
የታል መድኃኒቱ? ምን ተባለ ብለህ እንኳን አትጠይቀኝም?
እሷን አምኜ ነዋ።
ሐኪሙ ጋር እንኳን አልደወልክም።
አፍዝዛኝ ነው።
ብዙ ዋጋ ሳንከፍል ሳናጣ ሳንሞት ገብቶናል።
አዎ እሱማ።
ህይወት ላይ ሁሌ ዞር ዞር ብሎ ማየትን ልማድ አድርገው።
እሺ አባዬ።
በጣም ጥሩ። ስራ ቦታ ላይ ያለውን ነገር ሁሉ ለማየት ዝግጁ ነኝ።
ለዚህ ስለበቃህልኝ ደስ ብሎኛል። ምኞቴ ደግሞ ይሄ ነበር።
ስራ ቦታ ላይ ማንም እንዳልሸወደ ተስፋ አለኝ።
አባዬ እሷስ በፍቅር አውራኝ ነው።
እነሱ ሳይኖሩ እንወጣለን።
እሺ እሺ አባዬ። እሺ አቶ ዳንኤል፣ የመጣህበት ጉዳይ እንዴት እየሆነልህ?
Almost እያለቀልኝ ነው።
በጣም ገርሞኝ እኮ ነው።
ምኑን የገረመ ካሌ?
ያንተና የቲና ነገር በጣም ይገርማል።
ማለት የምን ነገር?
የፈጣሪ ስራ በጣም ነው የሚገርመው። ቁርጥ እኮ በጣም ነው የምትመሳሰሉት።
እንደዛ ነው እንዴ?
አዎ። ምን ነው ትንሽ የተረበሽክ ትመስላለህ።
አረ እኔ አልተረበሽኩም።
የሚጠጣ ውሃ ይምጣልህ?
ባይሆን እሱ ይምጣልኝ። እሺ።
ትሁት፣ ለዳንኤል ውሃ አምጪለት የሚጠጣ።
ሁሉም ነገር እንደታሰበው እየሄደ አይደለም።
ምን አስበሽ ምን ያልተሳካልሽ ነገር አለ?
አንተን በማፍቀሬ ብዙ ከባድ ነገሮች አደረግኩኝ። የሰው ንብረትም ለመቀማት ወሰንኩኝ። እሺ ከዚህ በላይ ምን ላድርግ?
እና ቆጨሽ?
አልቆጨኝም፣ ደስ ብሎኝ ነው የማደርገው።
ቆይ ታዲያ ምን እያልሽ ነው?
ልልህ የፈለግኩትማ አንተን ደስተኛ ለማድረግ ነበር፣ ግን አንተ ደስተኛ አይደለህም።
ምን የሚያስደስት ነገር አለ ብለሽ ነው ታዲያ ቲና? አንቺም እኮ ነገሮችን አመቻችተሽ እኔ ጋር ለመምጣት ጠይቀሻል።
ጉቦ ምንድን ነው?
አብሬሽ መኖር።
እሱ ታዲያ ምን ችግር አለው?
ሌባ ከሆንሽ ምንም የስርቆት ወሬ ሲወራ አንቺን የተናገሩሽ ነው የሚመስልሽ።
አልገባኝም።
ምንም ሲወራ ስለ እኔ ነው የሚመስለኝ። ሁል ጊዜ ይሳቀቃለሁ።
ዝም ብለህ እኮ ነው።
እሱን ተይው፣ ምልሽን ምንም አትረጅኝ።
ምንም ልረዳህ አልችልም። መናገር የማይችል ሽማግሌ ያስፈራሃል። ወሬው ሰላንተ ሁሉ ይመስልሃል።
በቃ ተይው፣ አንግባባም።
ይኸውልህ ዳኒ፣
ተይው በቃ ብዙ አንከራከር።
ዛሬ እንግዲህ አንድ ነገር አስቤያለሁ።
ምንድን ነው ያሰብከው?
ውዱ አባቴ ሰው በተሰበሰበበት እንዲድረኝ አስቤያለሁ።
እንዴ ማለት?
እንግዲህ እኔና አንቺ ሰው ባለበት ቃል እንገባባለን። አባዬ ደግሞ ከፊት ሆኖ እንዲታይልኝ እፈልጋለሁ።
እንዴ አባዬ እኮ ሞታል። በዛ ላይ ደግሞ ሰርግ አስፈላጊ እኮ አይደለም።
እንዴ ሰርግማ አስፈላጊ ነው።
እንዴት እስካሁን አላሰብከውም?
አባዬ ነበር እሱን የሚያስበው። አሁን ግን እኔ ማሰብ ጀምሬያለሁ። ያው ደጋሼ አባዬ ስለሆነ እሱ ከፊት እንዲታይልኝ እፈልጋለሁ።
አይ አሪፍ ነው።
ዳኒ አሪፍ ነው አይደል?
እህትህን በደስታ ትሞሽራታለህ። እንደውም ሚዜ ካስፈለገ አንተን አደርግሃለሁ።
አረ እኔ እንደዚህ አይነት ንግግር አልወድም። በዛ ላይ ደግሞ ሚዜ የሚሆን ጓደኛ የለኝም።
ጊዜው እንደው የዘመነ ነው አይደል እንዴ? ያው ሚዜም ካስፈለገን እንከራያለን።
አይ አሪፍ ነው፣ ደስ ይላል። ቀላል ያስቃል። ከሁሉም በላይ ደግሞ እኮ የሚያስቀው የኔ ሚዜ መሆን።
እኔ አንተን ብሆን እናደድ ነበር።
በስንቱ ተናደን እንችለዋለን ብለሽ።
ወይኔ ቲና፣ እኔ ነኝ የአሳፋሪ ሽማግሌ ባለበት ሰርግ የሚሆነው።
ቆይ አንቺን ያሳሰበሽ የሽማግሌው መኖር ነው?
ያሳስባልም ያሳፍራልም።
የምትዳሪውን በሱ ብር፣ የምትኖሪውን በሱ ብር።
እሱ እዚያው ታሽጎ መኖር ያለበት ሰው ነው።
አሁን ይህ ሰርግ እንዴት እንደሚቀር ብቻ አስቢ።
እንዴት ይቀራል? እንዴት ማስቀረት እችላለሁ?
እሱን እኔ አላውቅም፣ ግን ይሄ ለውሸት ጋብቻ ህዝብ ጋር ባይደርስ ጥሩ ነው።
አነስ ያለ ፕሮግራም እንዲሆን አድርገዋለሁ።
ወይ የኔ ሚዜነት!
ወይኔ ቲና፣ ሰውየው በዊልቸር እየተገፋ ሲመጣ አሰብኩት።
እስኪ ምከሪኝ።
ምን ልምከርህ?
ሰርግ ሳይቀር ሊደገስ እኮ ነው።
ደግሞ እኮ ሚዜ መሆንህ።
እያሾፍሽብኝ ነው።
ላሹፍብህ እንጂ የዘራችሁትን እኮ ማጨድ ልትጀምሩ ነው።
በሽንፈቴ ልትደሰቺ ነዋ።
የሰራችሁት ብዙ ነው። ሰው ደግሞ የእጁን ሲያገኝ ደስ ይላል።
ሰርግ እኮ ደስ የሚል ነገር ነው፣ ግን እኔ ሚዜ መሆኔ ነው እያሳሰበኝ ያለው።
ብዙ ነገር ሳያሳስብህ ራስህን ነፃ ብታወጣ ጥሩ ነው።
ይህን ሁሉ ለፍቼ ምንም ሳልይዝ ልውጣ?
እየቀለድክ ነው። የራስህን ድርሻ እኮ የምትተው ነው የሚመስለው።
እኔ ራሱ አንቺን ሰው ማድረግ።
ይኸውልህ ሰው ማለት ምን ማለት እንደሆነ በጣም ብዙ ሰው ጠፍቶበታል። እኔ ግን ውርደትን ቀነስ ብታደርግ ብዬ የመከርኩ ምክር ጠቃሚ ነበር። እሺ።
እዚህ ቤት የኔ መግባት የጠቀመው ላንቺ ነው። እኔን እንደምታየው ከሰውነት እኮ አስወጥቶኛል። ስቂያለሽ ደግሞ።
አባይ የኔ ጀግና አባት በጣም ነው የማመሰግንህ።
ምን ተፈጥሮ ነው እባክህ?
አይ ምንም አልተፈጠረም። አባዬ የጀመረው ስራ በየጊዜው እያደገ ስለሆነ ነው።
ብርቱ ነበር አባዬ።
አሁንም በይበልጥ ብርቱ ይሆናል። በሉ መሄድ አለብኝ።
ወዴት ነው?
ስራ አዳሪ ነኝ።
አንተ ልጅ በጣም እየተጎዳህ ነው።
ምን ይደረጋል፣ ያው ስራ ስራ ይባላል።
በቃ እሺ ሂድ።
ደህና ደሩ።
እሺ ሰላም ደር። አታቅፈኝም እንዴ?
እንደማይመጣ ቆይ በምን እርግጠኛ ሆንሽ?
እኮ አይመጣም፣ አዳር ነው የሄደው።
እሺ በቃ።
ወዴት ነው?
መጣሁኝ እዚሁ።
ናፍቀኸኛል። እሺ ተለው።
እሺ። ትሁት፣ ካሌብ ይመጣል አይመጣም?
እኔ ምን አውቃለሁ?
ምን አለ ከሚጨንቀኝ ብትነግሪኝ።
የማይመስል ጥያቄ አትጠይቀኝ። ያው ሚስቱ አጠገብ ናት፣ ሂድና ጠይቃት።
እሱ አይመጣም ብለኝ ቆይ ቢመጣስ?
እንዴ አንተ ግን ፈጣጣነት በዛ። ምንድነው ከካሌብ ሚስት ጋር ለመተኛት ካሌብ ይመጣል አይመጣም ብሎ መጠየቅ?
እሷ ነች የሁሉ ችግር ውስጥ የከተተች።
የራሳችሁ ጉዳይ። እየመጣ የሚጨንቅ ወሬ አታውራኝ።
ቀላል ጥያቄ እኮ ነው የጠየቅኩሽ። ሳትሳደቢ መናገራችን።
ኡፍ እኔ ባለጌ አይደለሁም፣ እውነቱን ነው የነገርኩህ። ሂድ ደግሞ እየጠራች ነው።
ና እንጂ የእኔ ፍቅር።
እኔ እዚህ ነው መተኛት የምፈልገው።
እንዴ አይሆንም እንዴ!
ለምን?
እኔ ብቻዬን መተኛት አልፈልግም እንዴ።
ውስጥ ገብቼ ከምሳቀቅብሽ አንዳንዴ ብቻሽን ብተኝ ምናምን።
አይልሽ ሁልጊዜ ይሄንን እድል አናገኘውም። እሺ፣ ስለዚህ እንዳታስቀይመኝ።
ቲና በእናትሽ።
ተነስ በእናትህ።
እንዴ!
ምንድን ነው?
ይሄ ሰውዬ አይተኛም እንዴ?
እባክህ እና ውስጥ ግባ ጠብቀኝ።
አባዬ አተኛም እንዴ?
ቆይ ትንሽ ቆያለሁ።
እንዴ አባዬ እረፍት ማድረግ አለብህ እኮ።
ከዚህ በላይ እንዴት ልረፍ? ተጎልቼ እየዋልኩ።
እንዴ ካሌብ ግን ምን ሆኖ ነው የሁሉ ነገር እየተፈጠረ ስራ የሚሄደው?
በመጀመሪያ መስራት ግድ ስለሆነ ነው። ቀጥሎ እንደኛ እነሱን ማየት ቀላል አልሆነለትም።
እንኳን ለሱ እኔ ራሱ እንዴት እንደከበደኝ እንዴ አንተ ራስህ እንዴት እንደቻልከው አላውቅም።
በይ ተኝ፣ ጠዋት ስራ አለሽ።
እሺ ደህና ደር አባዬ።